ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
ወደ ቀዳሚው የቢዝነስ ዜና እናልፋለን። የኢንዱስትሪ ፓርኮች ምርታማነትን ለማሳደግና የምጣኔ ሀብት ፋይዳን ለማጎልበት ምቹ ሁኔታዎች መፍጠሩን በዘርፉ የተሰማሩ ባለሀብቶች ተናገሩ። ዘርፉ የሚጠበቅበትን ውጤታማነት ለማሳካት በትኩረት ሊሰራ እንደሚገባም ተገልጿል። ይድነቃቸው ሰማው አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
በኢትዮጵያ 13 የኢንዱስትሪ ፓርኮች ይገኛሉ። በእነዚህ የኢንዱስትሪ ፓርኮችም ከ130 በላይ የሀገር ውስጥና የውጭ ባለሀብቶች እየሰሩ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን መረጃ ያመለክታል። በኢንዱስትሪ ፓርኮቹ መዋለ ንዋያቸውን አፍስሰው እየሰሩ የሚገኙ ባለሀብቶችም የኢንዱስትሪ ፓርኮች ምርታማነትን በማሳደግ ምጣኔ ሀብት እንዲጎለብት ከፍተኛ አስተዋጽኦ እያበረከቱ ነው ብለዋል። የኢንዱስትሪ ፓርኮችን አገልግሎት ለማጠናከርም በዘመናዊ አሰራር ሊደገፉ ይገባል ብለዋል ባለሀብቶቹ።
በመንግስት በኩል የተሰራልን በኢንዱስትሪ ፓርክ በኩል እንዲሁም በ customs ኮሚሽን በኢንቨስትመንት በኩል ጥሩ ትብብሮች እያገኘን ያለ ነው። አሁን ደግሞ ከአዲሱ economic reform ከ financial sector ኡ ጋር፣ ከ forex እንዲሁም ከተመሳሳይ ካሉት ጉዳዮች ጋር አዲሱን ሪፎርም በመጠቀም ብዙ advantage ኦች እናገኛለን እናስባለን።
መንግስት እንደ መንግስት በጣም ብዙ እገዛዎች ነው የሚያደርገው። ግን እነዚህ እገዛዎች መሰናሰል አለባቸው። አንዱ ተቋም የሚሰጥህ solution ሌላው ተቋም ማያግዘው ከሆነ ይሄኛውን ትታገላለህ፣ ከዛኛውን ከዛኛውን እያለ የማዳከም አይነት ባህሪ አለ።
የኢንዱስትሪ ፓርኮች የሚጠበቅባቸውን ተግባራት ለማቀላጠፍና የሚስተዋሉ ተግዳሮቶችን ለመፍታት እየተሰራ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል።
እነዚህን ፓርኮች ወደ ልዩ የኢኮኖሚ ቀጠና ለመቀየር የሕግ ማዕቀፍ አልቆ ወደ ስራ እየገባን ነው የምንገኘው። ይሄ ሲሆን በልዩ ሁኔታ የሀገራችን ሕጎች የሚተገበሩባቸው፣ በተለይ የ custom የገቢዎች የሚተገበሩባቸው ቀጠናዎች ነው የሚሆኑት። ከ manufacturing በተጨማሪ የንግድ፣ የሎጂስቲክስ፣ አንዳንዴ ደግሞ የ urbanization ም center እንዲሆኑ መንግስት በርካታ ስራ እየሰራ ነው። ይሄ የአምራች ዘርፍ እንዲነቃቃ፣ ስራ እድል እንዲፈጥር፣ ኤክስፖርት እንዲያደርግ፣ ኢኮኖሚው ምሰሶ እንዲሆን ከፍተኛ ስራ እየተሰራ ነው። ይሄ የኢትዮጵያ ታምርት ተብሎ የተጀመረው ንቅናቄ ጥሩ መነሳሳቶች እያመጣ ነው። አሁን ደግሞ ይሄ macro economic reform ኡ በዛ ላይ ሲጨመር የግል ባለ ሀብቱ በዚህ ዘርፍ ላይ እንዲሰማራ፣ በተለይ በተለይ import ላይ መሰረት ያደረገው ነገር እየቀነሰ የሀገር ውስጥ ምርትና ምርታማነት እንዲያድግ በጣም ከፍተኛ አስተዋጽኦ ያበረክታል።
በተለያዩ የሀገሪቱ አካባቢዎች እየሰሩ የሚገኙ የኢንዱስትሪ ፓርኮች ከ100 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠራቸውም ተመላክቷል።
በአዲሱ ዓመት የአምራች ኢንዱስትሪዎችን የወጪና የገቢ ምርቶችን የመተካት ጥረቶች በማጠናከር አግሮ ኢንዱስትሪዎች በሙሉ አቅም ወደ ምርት እንዲገቡ ርብርብ እንደሚደረግ የደቡብ ኢትዮጵያ ክልል ኢንዱስትሪ ልማት ቢሮ ገለጸ። የደቡብ ኢትዮጵያ ክልል ኢንዱስትሪ ልማት ቢሮ ምክትል ኃላፊ ታደለ ወልደ ሚካኤል ለኢትዮጵያ ዜና አገልግሎት እንዳሉት በክልሉ ከ51 በላይ ኢንዱስትሪዎች በተለያዩ ዘርፎች በምርት ሂደት ላይ ናቸው ብለዋል። የአምራች ኢንዱስትሪዎችን አቅም በማጎልበት የማምረት አቅምንና ጥራትን ለማሳደግ በትኩረት እየተሰራ እንደሚገኝም ነው ያነሱት። በተለይም የክህሎት፣ የእውቀትና የፋይናንስ ማነቆዎችን በመፍታት የኢኮኖሚ ተሳትፏቸውን ለማሳደግ ከትምህርት ተቋማትና ከሌሎች ባለድርሻ አካላት ጋር በመቀናጀት ርብርብ እየተደረገ ነው ብለዋል።
የገጠር የለውጥ ማዕከላት ውስጥ አምራች ኢንዱስትሪዎች እንዲገቡ፣ በአምራችም በተቻለ መጠን የውጭ ምርት የሚያመርቱ ኢንዱስትሪዎች እንዲገቡ ጥረት እየተደረገ ነው። በዚህ ሂደት አንድ አሁን የሲዝ የሚባል የአቮካዶ ዘይት የሚያመርት ፋብሪካ ገብቷል። ይህ ፋብሪካ እያመረተ ያለበት ሂደት አለ። በምልአት ያልተገባበት የዲላ የገጠር የለውጥ ማዕከል በቀጣይ ጊዜያት ውስጥ ተጨማሪ ባለሀብቶች መጥተው ያንቀሳቅሱታል የሚል እምነት አለ።
በዲላና ይርጋ ጨፌ መካከለኛ አግሮ ኢንዱስትሪ ፓርኮች ከ500 ሚሊዮን ብር በላይ ካፒታል ያስመዘገቡ 15 ባለሀብቶች ወደ ስራ ለማስገባት ጥረት እየተደረገ ነው ያሉት ደግሞ የክልሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ጥላሁን ብርሃኑ ናቸው። በፓርኮቹ የተቀላጠፈና ጥራቱን የጠበቀ የግብርና ምርቶች አቅርቦትና የገበያ ትስስር ለመፍጠር ከባለድርሻ አካላት ጋር እየሰሩ መሆኑንም ተናግረዋል።
ዲላ ላይ የተሟላ facility አለ። ይርጋ ጨፌ ላይ የተሟላ facility አለ። በዋናነት ደግሞ ይሄ የፍራፍሬ ኮሪደር ነው። ቡናን ደግሞ ብንጠቅስ በጣም ትልቅ የሆነ brand የሆነ ይርጋ ጨፌ ቡና ያለበት አካባቢ ነውና የውጭም ሆነ የሀገር ውስጥ ባለሀብት ወደዚህ መጥተው process ቢያደርጉ፣ ቡናን ቆልቶ ፈጭቶ ከዛ በኋላ packed አድርጎ ወደ ውጭ ለመላክ የተመቻቸ environment አለና ኑ ነው የምንላቸውና አጠቃላይ ያለውን potential ማርም ላይ፣ ወተትም ላይ፣ ቡናም ላይ፣ ሌሎችም ላይ ያለውን potential አሟጠው መጠቀም ይችላሉ። ትልቅ ጸጋ ያለበት ክልል፣ በጣም ትልቅ የሆነ አቅም፣ ትልቅ የሆነ ጸጋ አለና መታችሁ አምርቱ፣ መታችሁ ይሄንን እድል ይሄንን potential ተጠቀሙ ማለት እፈልጋለሁ።
አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ የገበያ መረጃዎች እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ108 ብር ከ07 ሳንቲም እየተገዛ በ119 ብር ከ96 ሳንቲም ተሽጧል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ71 ዶላር፣ በኒውዮርክ ገበያ ደግሞ በ68 ዶላር እየተሸጠ ነው የሚገኘው። ሙሉ መረጃውን እንከታተል።